አሸናፊው ብርሃን በሉ። ድገሙ። ሰይጣን እየሰማ አሸናፊው ብርሃን በሉ። በእኔ ውስጥ አለ በለኝ። ስለዚህ ድል አደርጋለሁ በለኝ። አሸንፋለሁ በለኝ። አባት ሆይ አመሰግናለሁ። ስለዚህ ጊዜ ተባረክ። መርገም ሁሉ የተሰበረ ይሁን። ቃልህን አስተምረን። ሁሉ ለክብር ይሁን። በኢየሱስ ስም አሜን። የእግዚአብሔርን ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ እንዲህ አነባለሁ። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ባኖ ቫኒያኖ ራባላ ዲያባሲያ። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈው። ቀኛችሁን ብድግ አድርጉና አሸናፊው ብርሃን በሉ። ዛሬ መንደር ላይ ያለውን ጨለማ የሚያስወጣ ብርሃን፣ ኢየሱስ የሚባል ብርሃን፣ ኢየሱስ የሚባል ብርሃን ጨለማው ላይ ዛሬ ይበራል። በጓዳ ያለ ጨለማ ይወጣል። በመንደር ያለው ጨለማ ይወጣል። በከተማችሁ ያለው ጨለማ ይወጣል። በዚህ በጉራራ አካባቢ ያለው ጨለማ ይወገዳል። ጩና አንድ ጊዜ ጨለማው ተሸነፈ በለኝ። አይሰማም። ዘመናችሁን ያሳወረ፣ በድንግዝግዝ እንድትኖሩ ያደረገ፣ አንድ ጥልቅ ላይ ተቀምጦ የሚያውክ መንፈስ ከዚህ መንደር ሲመታ አያለሁ። አማኝን ባዶ ያደረገ፣ ቅዱሳንን ያደከመ፣ አማኝ አንድ እንዳይሆን፣ ቅዱሳን አንድ እንዳይሆኑ፣ ሰዎች እንዳይያያዙ ሰዎችን ያሰረ መንፈስ፣ የበታተነ መንፈስ አያለው። ዛሬ ይሰበራል። ጩና ተሰበረ በለኝ። ይሄ ብርሃን ምድር በሰው ልጅ ኃጢአት ምክንያት ተበላሽታ ስለነበረች እግዚአብሔር በጨለማ ላለው ለሰው ልጅ ብርሃን ስለሚያስፈልግ ወደዚህ ዓለም ብርሃን የሆነውን ጌታችንና መድኃኒታችንን ኢየሱስ ክርስቶስን አብ ላከው። ይህ የመጣው ብርሃን የዓለምን ጨለማ፣ ሰምተሽኛል። ዛሬም በቤታችሁ አለ የምትሉት ጨለማ ይባረራል። ይሄ ብርሃን ማይለውጠው፣ ይሄ ብርሃን ማይገባበት፣ ይሄ ብርሃን የማይነካው ህይወት የለም። ዛሬ እንዲህ ነው የምለው፣ ብርሃኑ ያሸንፋል። ብርሃን ኢየሱስ ነው። ብርሃን ህይወት ነው። ህይወት ደግሞ ኢየሱስ ነው። ለሰው ሁሉ የሚያበራ ብርሃን ወደ ዓለም ይመጣ ነበር። ያም ብርሃን ክርስቶስ ነው። አንተ በጨለማ የምትመላለስ ዛሬ የምስራች ይዤ መጥቻለሁ። ብርሃን ይበራል። እኔ የብርሃን ሰባኪ ነኝ። እኔ የእውነት መንገድ ሰባኪ ነኝ። እኔ የህይወት መንገድ ሰባኪ ነኝ። አየሩ ላይ ያለው ይስማ። ኢየሱስ የህይወት ብርሃን ነው። የሰው ልጅ ከእግዚአብሔር ሐሳብ በወጣ ጊዜ፣ በሰይጣን እጅ በወደቀ ጊዜ፣ ሰይጣን ዓይን ይከፈታል ብሎ አታሎት ወደ ጨለማ ነበር የወረወረው። ወደ ጨለማ ሲወረውረው የሰው ልጅ እግዚአብሔርን ማየት አቃተው። እግዚአብሔርን ማየት ከሚችልበት ብርሃን ውስጥ ወጣ። ከኔ ጋር ናችሁ? ያንን ሰው እግዚአብሔር ወደ ነበረበት position ማምጣት ነበረበት። ወደዛው ወደ ትክክለኛው origin፣ ወደ ምንጩ መመለስ ነበረበት። ምክንያቱም እግዚአብሔር ብርሃን ስለሆነ፣ ጨለማ በእርሱ ዘንድ ስለሌለ፣ ወደ ጨለማ የወደቀውን የሰው ልጅ ወዴት አመጣው? ወደ ብርሃን። ማንን ልኮ? ልጁን ኢየሱስን ልኮ። ስለዚህ አንተ ብርሃንን የተቀበልክ፣ አንተ በብርሃን የምትመላለስ፣ አንተ የብርሃን ልጅ በጨለማው ላይ ታበራለህ፣ ከተማው ላይ ታበራለህ። እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ። እናንተ ባላችሁበት መፍትሄ አለ። እናንተ ባላችሁበት ረፍት አለ።
አንድ ሰው ጮሆ ለምንድን ነው እኔ ብርሃን ነኝ የማይለው? አንተን ብርሃን ያደረገ ማን ነው ቢባል አንተ ውስጥ የገባው ህይወት ነው። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ። Hello, hello, hello። ደያ አዱባንያና ሳዲያ ወደ ኦሪጂኑ ወደ ዋናው ምንጭ የመለሰን ማን ነው ቢትል ኢየሱስ ነው። Level ኡን የለቀቀ፣ ስፍራውን የለቀቀውን የሰውን ልጅ ወደ ትክክለኛው position ያመጣው ኢየሱስ ነው። ምን ሆኖ? በጨለማ ላይ ላለው ብርሃን ሆኖ። ስለዚህ አሁን የምንሰብከው ሌላ ስብከት የለንም። የምንሰብከው የምናወራው ይሄን ነው። ኢየሱስ ብርሃናችን። ኢየሱስ ኢየሱስ ጨለመብህ እንዴ? ሰዎች ዘጉብህ እንዴ? ይኸውልህ ይሄን ማብሪያ ማጥፊያውን off ስታረገው light ኡ ይጠፋል። አንተ ውስጥ ያለውን ሲኦል ሊያጠፋው አይችልም። ዓለም ልታጠፋው አትችልም። መከራ ሊያጠፋው አይችልም። ድህነት ሊያጠፋው አይችልም። ማጣት ሊያጠፋው አይችልም። የሰዎች ተቃውሞ ሊያጠፋው አይችልም። ኢየሱስ ብርሃኔ ነው። ስለዚህ ጥቂት ነገር ነው የምናገረው። በጣም ሰፊ ሀሳብ አለ ውስጤ፣ ግን ጥቂት ነገር እናገራለሁ። ጨለመብኝ ለምትሉ የምስራች፣ ተዘጋብኝ ለምትሉ የምስራች። ሁሉንም ነገር ሞክሬያለሁ፣ ነገር ተዘጋጋ በቃ ያልሽ አይደል? ሁሉንም ነገር ሞክሬያለሁ። ወደ ውጪ ሞከርኩ፣ ወደ ውስጥ ሞከርኩ፣ ነገር lock ሆነብኝ አልሽ። እግዚአብሔር ተከፈተ ይለኛል። ስምኛ፣ አንቺ የኪዳን ሴት ነሽ። አንቺ ቅባታም ሴት ነሽ። በአንቺ ውስጥ ቅባት አለ። በአንቺ ውስጥ ብርሃን አለ። ቦታሽ እንደውም እዛ አይደለም። ነይ ከፊት ነይ፣ እዚህ ጋር ቦታሽ ጋር ቁጭ በይ። እዚህ ጋር እዚህ ነይ፣ ወደዚህ። አሃ ያዢ ውስቲ ሰላም ነው። ምንሽ ነው? ስለዚህ እንዲህ ነው የሚለኝ፣ መንገዱ ተከፍቷል። ከሱ ጠበቅሽ አይደል? በሰው ሲዘጋ በሰው ሲቆለፍ ከሱ ዘንድሮ በኢየሱስ ስም ሰው የዘጋባችሁን ደጅ መለኮት ይከፍታል። ኤላ ባራዳ ባራባ ያዟት ያዟት፣ ኧረ ያዟት። ዊና ሎራባ ሼና ማያ ሰው ሲዘጋ ይባላል ኢየሱስ።
ሁለት ነገሮችን ልንገርህ። ይጠፋል፣ አይቆይም፣ አይቀጥልም አሉ። አማኝም ዓለማዊም ሰምተኛል። ከኛ ወገንም የሆኑ ከኛ ወገንም ያልሆኑ ምን አሉ? ይሄ ሰው መጣብናል። ሰማ ቅድም የእግዚአብሔር ምን ነበር ያልከው አንተ? ወይ ምናምን ብሉ አልችልበትም እንደሱ ምንጫጩ ማለት ነው። የሆነ አለ አይደል ሚጮሁ ከፍታን ሳትለቅ ቀጥል። እሺ level ን ሳትል እግዚአብሔር የሚመታው spirit አለ።
ንጹህ ወንጌል እጃችሁ ላይ ካለ ጨለማ ለቆ ይጠፋል። ውሸት ለቆ ይጠፋል። ወሬ ለቆ ይጠፋል። ሐሜት ለቆ ይጠፋል።
አንቺ ያንቺ ጌታ እኮ ተዘግቶበት ድንጋይ ተገጥሞበት ዘበኛ ተቀጥሮለት ከሞተ በኋላ የተጠበቀ ጌታ እኮ ተነሳ ብለው ማስታወቂያ ሰርተው ከተማውን እንዳይረብሹ ማስታወቂያ ሰርተው ኢየሱስ ተነሳ ብለው ህዝቡን ለአመፅ እንዳይቀሰቅሱ
ሌላ ሃይማኖት እንዳይፈጠር ጠባቂ እናኑርለት። ጠባቂ መች አቆየው? ጠባቂ መች እንዳይነሳ ከለከለው? ጠባቂውን አልፎ ኢየሱስ ድንጋዩን ገለባብጦ ኢየሱስ የኔ ብርሃን መቃብሩን ባዶ አድርጎ ተነሳ። የሚሰብከው ብርሃን ይሄ ነው።
መቃብር ውስጥ ገብቶ hello
መቃብር ውስጥ ገብቶ
ያልቀረ መቃብር ውስጥ የነበሩትን
ያወጣ
ሰምተኛል። መቃብር ውስጥ ወርዶ ከመቃብር ውስጥ
ሙታን ተነስተው ስለ ኢየሱስ የተናገሩለት፣ ከተማ አደባባይ የታዩለት፣ እሱ ወደኛ ወርዶ እኛ እንዴት ነው ውስጥ የምንቀመጠው? አቀባበል የምናደርገው አደባባይ ላይ ነው አሉ። ሙታን ተሰብስበው ኢየሱስ የዓለም መድኃኒት እንደሆነ፣ ኢየሱስ ከሞት በላይ እንደሆነ፣ ኢየሱስ ከመቃብር በላይ እንደሆነ ሙታን ሰብከዋል። ዛሬ መልእክቴን እናገራለሁ። በዚህ ከተማ ላይ ሕያው ሆነ ትገለጣል። የብርሃን ልጅ፣ የብርሃን ልጅ፣ የብርሃን ልጅ፣ አቤ በለኝ። የብርሃን ልጅ፣ የብርሃን ልጅ፣ እንደ ብርሃን ልጆች ይላል መጽሐፍ። እንደ ምን ልጆች? በምንድን ነው የምንመላለሰው? በብርሃን። ስራችን ብርሃን፣ ኑሯችን ብርሃን፣ ህይወታችን ብርሃን፣ ስብከታችን ብርሃን፣ አገልግሎታችን ብርሃን፣ ወሬያችን ብርሃን። ውስጥ ለውስጥ የሚካሄድ አካሄድ የለንም እኛ። አለን? እኛ ግልጽ ነን። የብርሃን ልጅ፣ የብርሃን ልጅ። አየህ፣ የሚሸማቀቀዋል። ገና ከቀኑ 12 ሰዓት ነው አለ። ሬንዳ አዳባ ዲያቦሲያ አሜን ነው ወይ? ያው የሚደበቀውና እንትን የሚለው አለ፣ በጨለማ የሚመላለስ ነው አለ። የጨለማን ስራ የሚሰራ ነው አለ። ምክንያቱም በጨለማ ላይ የሚመላለሱ ሰዎች ያ በጨለማ የሰጡት ነገር፣ የሰሩት ነገር፣ ያደረጉት ነገር ወደ ብርሃን ሲወጣ ስለሚያሳፍራቸው የትኛውንም ነገር በብርሃን አያደርጉትም። ነገር ግን ከብርሃን የሆኑት፣ ነገር ግን በብርሃን ያሉት፣ ነገር ግን የብርሃን ልጆች እንዲህ ያደርጋሉ አለ። ስራቸው በእግዚአብሔር እንደተሰራ ስራቸው አሜን ነው ወይ ይታይ ዘንድ በብርሃን ይመላለሳሉ። የብርሃንን ተግባር ይፈጽማሉ። ያም ሰው እኔ ነኝ የሚል አሜን ይለኛል። አይጥለኝም። እግዚአብሔር ከማይሆን የህይወት ምዕራፍ ውስጥ ያወጣኋት ልጄ ናት። ከማይሆን ከተበላሸ ምዕራፍ ውስጥ አበቃ ስሉ ብዙ ጓደኞችሽ ተበልተዋል። በሌላ ታሪክ ውስጥ ገብቶ የሞቱ አሉ። ሪባ ከማይሆን የህይወት ምዕራፍ አውጥቻት ነው አለኝ። ለይቻት ነው። አሁንም ለመሳብ ይፈልጋሉ። አሁንም ለመጎተት ይፈልጋሉ። እዛው መንደር ለመወርወር ይፈልጋሉ። አንቺ ግን አምልጠሻል። ውጪና ጊዜው የኔ ነው በይ። አይጥለኝም፣ አይተወኝም፣ አይረሳኝም፣ አይተወኝም። ይታመናል እግዚአብሔር አይጥልማ። ይታመናል እግዚአብሔር፣ ይታመናል እግዚአብሔር አይጥልማ። ይታመናል እግዚአብሔር አይረሳማ፣ አይረሳማ፣ የኔ ጌታ ረሳማ፣ አይረሳማ፣ እኔን ለማን አይተውማ፣ አይተውማ፣ አይጥልም። ሼጣኒ ቶለትም አኔ ኦሞክ ሽምሙ ሊረማ ዘመሮሞክ ኢየሱስ ኩላማ ጨዋሄ ኦሞ ሁል ጉለ ቃማ ኢመንመሩ ኢና ሙለ ኪሞኮ ኢና ሙለ ልሳን ነው። ዝም ብለህ ዘምር። ልሳን ነው፣ ልሳን ነው። አዳጋባዲያ መገሩ ጉያቱ ዱፌ ጉያ ሂከማ ኦኮሉ ነፌራ ከኤና ዴማ መገሩ ጉያቱ ዱፌ ጉያ ሂከማ ኦኮሉ ነፌራ ከኤ ዳይሙ ነፌራ ከኤና ዴማ ገጀቹ ነፌራ ከኤ ዳይሙ ነፌራ። ይኸውልህ አሁን አንተ በሄድክበት ሁሉ ቋንቋ አይገድብህም፣ ሁኔታ አይገድብህም፣ ሰፈር አይገድብህም፣ መንደር አይገድብህም። የምታገለግለው ጌታ የቋንቋ ባለቤት፣ የፍጥረት ባለቤት፣ የሰው ልጆች ሁሉ ባለቤት። ስለዚህ አሁን ማውራልህ እውነት ነው፣ እውነተኛው ብርሃን። ስለዚህ እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለም በእርሱ ነው የሆነው። ሆኖም ግን ያረገውን አያውቅም። እኔ እናንተ ግን የሆነው ነው ያረገንን ከየት እንዳወጣ፣ ከምን እንዳመጣ፣ ማን እንደሆነ።